ክቡራትና ክቡራን ተመልካቾቻችን እንደምን ሰነበታችሁ? ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ተመልካቾቻችን፣ በእኛ በኢትዮጵያን ዘንድ ያልተለመደ ነገር ግን በዚህ በአሜሪካን ሀገር በብዛት የሚጠቀሙበትን የድምፅ ማሰባሰብ ወይንም poll ለመጀመሪያ ጊዜ በዚህ በቲጂ ቴሌቪዥን ከጥቂት ቀናቶች በፊት መጀመራችን ይታወሳል። ይህንንም ታሪካዊ የሆነውን የቲጂ ቴሌቪዥን poll እንዲጀመር ያደረግነው በኢትዮጵያ ሳተላይት ቴሌቪዥን ወይንም ኢሳት ነው። በዚህም መሰረት ስለ ኢትዮጵያ ሳተላይት ቴሌቪዥን ወይንም ኢሳት ህዝቡ ድምፁን መስጠቱን ቀጥሏል። በዚህም የቲጂ ቴሌቪዥን poll ላይም የሚደረገው ወይንም የሚታየው ተሳትፎም ከጠበቅኩት በላይ ሆኖም አግኝቼዋለሁ። እንደምታዩት በተለያዩ ክፍለ ሀገራት ከሚገኙ ኢትዮጵያውያን ካሉበት ቦታ በመሆን በቲጂ ቲቪ poll ላይ ተሳትፈዋል። ለምሳሌ ያህል ከኤስፖ ፊንላንድ፣ ፐርት አውስትራሊያም፣ ተርኩ ፊንላንድ፣ ጆኮሞክ ስዊድን፣ አቡዳቢ፣ ስታንስ ስዊዘርላንድ ከሚባሉ ከተሞችና እንዲሁም ከሀገራችን ከአዲስ አበባና በተለያዩ ሀገሮች ከሚገኙ ኢትዮጵያውያን የኢትዮጵያ ሳተላይት ቴሌቪዥን ወይንም ኢሳት በሚመለከት የሚሰማቸውን ድምፅ ወይንም አስተያየት ሰጥተዋል። ክቡራትና ክቡራን ተመልካቾቻችን፣ የዚህን ድምፅ ውጤት እስቲ አብረን እንመልከት። በቲጂ ቲቪ poll.com ላይ የቀረበውም የመጀመሪያው ጥያቄ ወይንም ምርጫ የሚለው የኢትዮጵያ ሳተላይት ቴሌቪዥን ወይንም ኢሳት ነፃና ከማንም የማይወግን ሚዲያ ነው ወይስ አይደለም የሚል ነው። በዚህም አጭር ጊዜ ውስጥ እንደምታዩት ከተለያዩ ክፍለ ዓለማት የሚገኙ 359 ኢትዮጵያውያን እስካሁን ድረስ ድምፃቸውን ወይንም አስተያየታቸውን ሰጥተዋል። በስተቀኝ በኩልም እንደምታዩት IP address ኦቹ ወይንም ከተሞቹ ከተለያዩ ክፍለ ዓለማት ከሚገኙ ኢትዮጵያውያን ድምፅ እንደተሰጠ ያሳያሉ። Chart ኡ እንደሚያሳየው ከ359 ድምፅ ውስጥ 67 ወይንም 18.65% የኢትዮጵያ ሳተላይት ቴሌቪዥን ወይንም ኢሳት ነፃና ከማንም የማይወግን ሚዲያ ነው ሲሉ፣ በ chart ኡ ላይ እንደምታዩት 79.67% ወይንም 286 የሚሆነው ድምፅ ደግሞ የኢትዮጵያ ሳተላይት ቴሌቪዥን ወይንም ኢሳት ነፃና ከማንም የማይወግን ሚዲያ አይደለም በማለት የሰጡትን ድምፅ ነው። የተሰጠውን አጠቃላይ ድምፅ ወይንም አስተያየት ወደሚያሳየው በሌላ መንገድ ወደሚያሳየው ወደ pie chart ኡ ልውሰዳችሁ። በ pie chart ኡ ላይ እንደምታዩት ሰማያዊ ቀለም የሚያሳየው 18.7% ወይንም 67 ድምፅ የሰጡትን ማለትም ኢሳት ነፃና ከማንም የማይወግን ሚዲያ ነው በማለት የተሰጠውን ድምፅ ሲሆን፣ ትልቁን ቦታ የያዘው በቀይ color የምታዩት 79.7% ወይንም 286 የሚሆነው ድምፅ የኢትዮጵያ ሳተላይት ቴሌቪዥን ነፃና ከማንም የማይወግን ሚዲያ አለመሆኑ የሚያሳይ ወይንም የተሰጠውን ድምፅ የሚያሳይ ነው። በቲጂቲቪ poll.com ላይ የቀረበው ሁለተኛው ጥያቄ ወይንም ምርጫ የሚለው የኢትዮጵያ ሳተላይት ቴሌቪዥን ወይንም ኢሳት ከሚያቀርባቸው ዜናዎች ውስጥ ውሸትና በመረጃ ያልተረጋገጡና ያልተመጣጠኑ ዜናዎች ይበዙበታል ወይንስ እውነተኛና በመረጃ የተረጋገጡና የተመጣጠኑ ዜናዎች ይበዙበታል የሚል ነው። በዚህም አጭር ጊዜ ውስጥ እስካሁን ድረስ 340 ሰው ድምፅ ሰጥቶበታል። ከነዚህም ከተሰጠው ከ340 ድምፅ ውስጥ 19.1% ወይንም የ65 ሰዎች ድምፅ ኢሳት ብዙ ጊዜ የሚያቀርባቸው ዜናዎች በመረጃ የተረጋገጡና የተመጣጠኑ ናቸው ሲሉም፣ አብዛኛው ድምፅ ማለትም 79.1% ወይንም የ269 ሰው ድምፅ ደግሞ ኢሳት ከሚያቀርባቸው ዜናዎች ውስጥ በመረጃ ያልተረጋገጡና ያልተመጣጠኑ ዜናዎች ይበዙበታል የሚል ድምፃቸውን ሰጥተዋል። ወደ chart ኡ ልውሰዳችሁ። በግልጽ እንደምታዩት ቀዩ ወይንም 19.1% የሚያሳየው የ65 ሰዎችን ድምፅ ሲሆን እነሱም የሰጡት ድምፅ ኢሳት ከሚያቀርባቸው አብዛኞቹ ዜናዎች እውነትና በመረጃ የተረጋገጡ ናቸው ሲሉ፣ ትልቁን pie በሰማያዊ color የተወከለው የሚያሳየው ደግሞ 79.1% ወይንም ደግሞ 269 ድምፅ ኢሳት ከሚያቀርባቸው ዜናዎች ውስጥ ውሸትና በመረጃ ያልተረጋገጡና ያልተመጣጠኑ ዜናዎች ይበዙበታል በማለት የሰጡትን ድምፅ የሚያሳይ ነው። ወደ ሶስተኛው የቲጂ TV poll.com ጥያቄ ልውሰዳችሁ። የኢትዮጵያ ሳተላይት ቴሌቪዥን የሚሰራቸውን ስራዎች ይደግፋሉ ወይንስ አይደግፉም የሚል ነው። እንደምታዩት ለዚህም ጥያቄ 351 ሰዎች እስካሁን ድረስ ድምፅ ሰጥተውበታል። IP address ኡና የከተሞችን ስም እንደሚያሳየው በቀኝ በኩል እንደምታዩት ድምፁ የመጣው በተለያዩ ክፍለ ዓለማት ከሚኖሩ ኢትዮጵያውያን ነው። የተሰጠውንም መልስ ወይንም አስተያየት ስንመለከት 17.93% ወይንም 64 የሚሆነው ድምፅ የኢትዮጵያ ሳተላይት ቴሌቪዥን የሚሰራቸውን ስራ እንደግፋለን በማለት ድምፅ የሰጡትን ሲሆን ከተሰጠው ድምፅ መካከል 76.47% ወይንም ደግሞ 273 የሚሆነው ድምፅ ደግሞ የኢትዮጵያ ሳተላይት ቴሌቪዥን በሚሰራቸው አብዛኛው ስራዎቹ አንስማማም በማለት ድምፃቸውን የሰጡትን ነው። እስቲ ወደ pie chart ኡ ልውሰዳችሁ። እንደምትመለከቱት ሰማያዊ የሚያመለክተው 17.9% ወይንም 64 vote የሰጡትን የሚያመለክት ነው። እነሱም የሚሉት የኢትዮጵያ ሳተላይት ቴሌቪዥን በሚሰራው ስራ እንስማማለን ሲሉም እንደምታዩት በትልቁ በቀዩ የተወከለው በቀይ color የተወከለው pie የሚያሳየው ደግሞ 76.5% ወይም ደግሞ 273 የሚሆነው ድምፅ የኢትዮጵያ ሳተላይት ቴሌቪዥን ወይም ኢሳት በሚሰራቸው አብዛኛው ስራዎቹ አንስማማም ብለው ድምፅ የሰጡትን ነው። ማየት ማመን ነውና እስካሁን ድረስ በገዛ አይናችሁ እንዳያችሁት የኢትዮጵያ ሳተላይት ቴሌቪዥን ነፃና ገለልተኛ ሚዲያ እንዳልሆነና የኢትዮጵያ ሳተላይት ቴሌቪዥን የሚሰራውን አብዛኛውን ስራ እንደማይደግፉና በኢትዮጵያ ሳተላይት ቴሌቪዥን የሚነገሩት አብዛኞቹ ዜናዎች ውሸትና በመረጃ ያልተረጋገጡ መሆናቸውን እኔ መስፍን በዙ ሳልሆን በተለያዩ ክፍለ ዓለማት የሚገኙ በዚህ poll ላይ የተሳተፉት ኢትዮጵያኖች አብዛኞቹ ተናግረውታል። ከሁሉም በላይ በጣም ደስ የሚለው ደግሞ ይህንን የድምፅ አሰጣጥ በጥያቄ ብቻ አልተውኩትም። ህዝቡም የመሰለውን ነፃ አስተያየት እንዲሰጥ በጠየቅኩት መሰረት እስካሁን ድረስ 242 ሰዎች ያለምንም ፍራቻ ያለምንም ሴንሰርሺፕ የተሰማቸውን አስተያየት ስለ ኢትዮጵያ ሳተላይት ቴሌቪዥን የሚሰማቸውን የራሳቸውን አስተያየት አስቀምጠዋል። ከነዚህም መካከል 242 ከሚሆኑት መካከል አብዛኞቹ በኢትዮጵያ ሳተላይት ቴሌቪዥን ላይ ያላቸውን ተቃውሞና ቁጣም ሲገልጹ ይታያል። እነዚህንም አስተያየት እንደምታዩት በጣም ብዙ ናቸው። አንድ በአንድ ለማንበብ በጣም ጊዜ ስለሚፈጅ እናንተው ድረ ገጹ ላይ በመሄድ ማንበብ ትችላላችሁ። እንዲሁም ከዚህ ከ TGTVpoll.com ባሻገር ህዝቡም በቲጂ ቴሌቪዥን የ poll መስጫ መስመር ማለትም 202-780-8488 ላይ በመደወል አስተያየታቸውን እንዲሰጡ በጠየቅኩት መሰረት እንዲሁ በጣም ብዙ ሰዎች አስተያየታቸውን ሰጥተዋል። ከነዚህም አስተያየቶች መካከል ስቱዲዮ ከመግባቴ በፊት ከተተዉት ጥቂቶቹን ላሰማችሁ።
አቶ በዙ ጥሩ ስራህን በጣም ነው የምወደው። አየሁት ሁሉም ነገር እነሱ የሚሉትም አንተ የምትለውም አየሁት እና አንተ በጣም አዋቂ ሰው ነህ።
እነሱ ግን ዝም ብሎ ምንም ኢትዮጵያዊነት የላቸውም። የተለየ ኢትዮጵያ ያላቸው ነው የሚመስሉት። ያቺ ኢትዮጵያ ራሳችን ሁላችን የሆነችውን ዝም ብሎ የራሳቸው ኪሳቸው ውስጥ እንዳለና በቃ የተለየ እንትን ለማለት ነው የሚገልጹት። አይገባኝም። Bunch of dummy ዝም ብሎ መሀይሞችና ዝም ብሎ ደደቦች እንትን ተሰባስበው ያሉበት ነገር ነው የሚመስለው። አንድ ነገር ሀቅ አያወሩም። ትክክለኛ ነገር ቢሆን ነው ሁላችንም እንከተለው ነበረ፣ እንከተላቸው ነበር። ግን ምንም ነገር አንድ ነገር የላቸው እና ትክክል አይደሉም። እናንተ ትክክሎች ናቸው። እባካችሁ እደጉልን። ኢትዮጵያ እንደናንተ አይነት ሰዎችን ያስፈልጋታል። ጥሩ ሰዎች ናችሁ። Keep the good work። እነዛ ዝም ብሎ ሰላማዊ ሰልፍ የሚወጡ ቦታዎች ግን እነዚህ በፒያሳ አባባላችን just ፋራዎች man ዝም ብሎ አሜሪካ ውስጥ ገብቶ ምናምን ማንም መንካት የማትችልበት ነገር እጃቸውን ይሰነዝራሉ። ዋ አዋቂዎች ቢሆኑ ግን ዝም ብሎ ደደቦች ሆነው ነው እንጂ ከዛ በላይ ሊያጋጥማቸው ይችል ነበረ። መመለስ አልቻሉም። ዝም ብሎ ናቸው፣ አይረቡም። ያ አቶ ብዙ አንተ ግን ጥሩ ስራህን ቀጥልበት እባክህ። We need a lot of people like you. God bless Ethiopia። እንዳልከው ሀገራችን በሰላምና በጤንነት በጸጋ ለዘላለም ያኑርልን። Thank you.
Hi፣ እንዴት ናችሁ? ይህ ላቀረባችሁት ጥያቄ ማለትም ለምትፈልጉት አስተያየት እኔ እንደምገልጸው የግንቦት 7 እና የደርግ ርዝራዦች ጥምረት ሬዲዮ ወይንም ኢሳት የሚል ጭንብል ለብሶ ትውልድ ሊያጠፋ የተቋቋመ የሬዲዮ ጣቢያ ምንም አይነት እውነት ተናግሮ አያውቅም፣ ወደፊትም አይናገርም። በአብዛኛው ሰው በእርግጥ ተቀባይነት ባይኖረውም ጥቂቶች እየሰሙ እዛ ወደዛ እየተነዱም ስላለ ብዙ ስራ ያስፈልገዋል ይህን ነገር ለማጥፋት። ለማንኛውም አመሰግናለሁ። በተረፈ ምናልባት እዚህ እንትን ላይ አስተያየት መስጠት ከተቻለ ያንተን ማለትም የመስፍን በዙን ቀጥታ ስልክ ቁጥር ማግኘት ስለምንፈልግ ብትሰጠን ደስ ይለናል። ለማንኛውም የምደውለው ከካናዳ ነው። አመሰግናለሁ። Bye።
እግዚአብሔር ይስጥልኝ። ግን እነዚህ ኢሳት የሚባሉትን እሳት ይብላቸው ልጄ፣ እሳት ይብላቸው። እሳት ውስጥ ነው ሌሎቹን እየማገዱ ያሉት። እንደው ድምፄ የተስተካከለ ቀን እደውልልሃለሁ። ግን እነዚህ እሳት የተባሉት እሳት ይብላቸው። እንደው ቅዱስ ጊዮርጊስ እሳት ይልቀቅባቸው። ሌላ ምንም ማለት እውነትን የሚክዱ ውሸታሞች ብዙ ብዙ እኔ የማውቀው ውሸት አለ። እንደው ሀሳብ መስጠት ካልቀረ ሌላ ቀን ደግሞ በሰፊው እነግርሃለሁ። ድምፄ ትንሽ ጉንፋን ይዞኝ ነው፣ እደውልልሃለሁ። አንተ ግን አንተ በርታ ወገኔ፣ በርታልኝ።
Hello, hi። እኔ የምደውለው ከቬጋስ ነው፣ ቬጋስ ኔቫዳ። በጣም ነው አድናቂ ነኝ። የምትሰራው ስራ ሁሉ ለሀገር ስትል ብዙ ነገር እንደደረሰብህ ያው ሰምተናል። ስለዚህ ኢሳት የሚደግፍ ሰው በጣም ይገርመኛል። በጣም በጣም የውሸት ዜና አቅራቢ ወይም ደግሞ የሌላ ፓርቲ ወይም ደግሞ የሻዕቢያ ተላላኪ እንደሆነ ነው የምንረዳው። ስለዚህ ኢሳት ውሸታም ነው ባጭሩ። አመሰግናለሁ። Bye።
Hi፣ እንዴት ናችሁ? ስለ እሳት ቴሌቪዥን አስተያየት ለመስጠት ነበር። እሳት ከስሙ ሲነሳ ራሱ እሳት ነው። የኢትዮጵያን ምንም እድገት መሻሻል የማይፈልግ ከሻዕቢያ ጋር ወግኖ የሚሰራ ድርጅት ነው። I don't know why ለምን በኢትዮጵያ እንደማይደሰት ይገርመናል። ጥሩ ስራ ሲሰራ ጥሩ ሰራ፣ መጥፎ ሲሰራ መጥፎ ሰራ ነው የሚለው አንድ ነጻ የሆነ ሚዲያ። እሱ ግን የወገነ ሚዲያ ነው። ከተቃዋሚዎች እንዳይባል ወይስ ከሻዕቢያ ጋር አይታወቅም። ስለዚህ ለኢትዮጵያ ጥሩ ነገር እንደማያስብ ነው። ከስሙ የተነሳ እሳት ከእሳት ምንም አይገኝም። የባሰ ማቀጣጠል ነው ነገር። ስለዚህ ከሻዕቢያ ጋር ባትወግን ይሻልሃል። ሻዕቢያ ደርግን ያንቀጠቀጠ ነው። ድሮም ከደርግ ጋር ጠል የነበረ፣ እናንተ ደግሞ ደርግ ናችሁ። ስለዚህ አትወግኑ በልኝ።
እናመሰግናለን።
አንተ ግን የሆንክ ወኔ የሌለህ የሆነ አጋተስ ስራህን ይልቅ አሰራም በስነ ስርዓቱ። ከዚህ ሁሉ አርፈህ ነው የሚሰራውን ስራ ብትሰራ ይሻላል። በጣም በጣም የሚደብር ሰውዬ ነህ። ምንም ምንም ነገር የሌለህ፣ አላማ የሌለህ፣ አንተ እንዳንተ አይነት ውሸታም የሆነ ተስፋ ቢስ፣ እስቲ ምን ወይ family የለህ ወይ ምን የለህ፣ loser ቲጂ loser።
ጤና ይስጥልን፣ እንደምን ዋላችሁ። ስለ ኢሳት አንዳንድ አስተያየቶችን ለማስቀመጥ ነበር። ኢሳት ጥሩ ነው አይደለም ለሚለው ነገር አንተ ጥሩ ነህ አይደለም ከሚለው ብንጀምር ጥሩ ይመስለኛል። ምክንያቱም ምንጊዜም ሰው አንድ ጣቱ ወደ ሰው ሲሰነዝር ሶስቱ ጣቱ ወደ ራሱ ይመለሳል በሚለው ብንሄድ ጥሩ ነው። እና አንተ ስለ ኢሳት ከማውራት በፊት አንተን ምንድን ራስ አንተስ ማነህ ራስን ብለህ ጠይቀህ ታውቃለህ ወይ? በተረፈ ኢሳት ጥሩ አለመሆኑን መሆኑን ሰዎች ዓለም ሚዲያ የመሰከረለት በጣም ትልቅ ለኢትዮጵያ አይን ዋና የኢትዮጵያ አይን የሆነ ቴሌቪዥን መሆኑ በብዙ ሰዎች ዘንድ በኢትዮጵያም ተቀባይነት ከኢትዮጵያ ቴሌቪዥን በላይ እንደሚታይ ኢትዮጵያ ውስጥ መረጃዎች ይታወቃሉ። ያ ማለት የኢሳት ጥሩ መሆኑን የሚያስረዳ መረጃ ትልቁ ዋናው ነው። ሰዎች በኢትዮጵያ ውስጥ ዲሽ ተክለው ከአቅማቸው በላይ እየከፈሉ የኢሳት ቴሌቪዥን መከታተላቸው በራሱ ያ የኢሳት ትክክለኛነት የሚያሳይ ዋና ነገር ነው። ይሄ ምንም ጥያቄ ውስጥ አይገባም። ሁለተኛ ነገር አንተ ራስህ ለትግራይ የምታጨበጭብ፣ የትግራይ ሕዝብ የበላይነትን የምትደግፍ ትልቅ ዘረኛ መሆንን የሚያሳይ ነገር ነው የምታሳየው። ያ በራሱ እንደ አንድ ሀገር ከሄድን ለሀገር በማሰብ ከሆነ የትግራይ ሕዝብ ብቻ አይደለም የኢትዮጵያ ሕዝብ። ስለዚህ ያንን ግምት ውስጥ ማስገባት ይገባል። ለማንኛውም ዋናው ነገር ለኢትዮጵያ ሰላምና ፍቅር ነው መመኘት ያለብን። አንተም ብትሆን በተማረ ሀገር ሰው ላይ ሀገር ቁጭ ብለህ ጥሩ መኪና እየነዳ ጥሩ ቤት ውስጥ እየኖርክ የኢትዮጵያ ወገኖቻችን ህዝቦቻችን መጨቆን ይሄንን ጭንቅላት ውስጥ ብታስገባ ጥሩ ይመስለኛል። ምክንያቱም የፖለቲካ እድገት ምን ያህል ለአንድ ሀገር ጠቀሜታ እንዳለው ካንተ የበለጠ ኢትዮጵያ ውስጥ ያሉ ሰዎች የተረዱት ይመስለኛል። አንተ ትንሽ የራስ selfish ነት maybe አለማወቅም ወይም ደግሞ ሌላም ነገር ሊሆን ይችላል። ብቻ ግን የኢትዮጵያ እድገት ለሁላችንም እድገት ነውና እኛ ኢትዮጵያ ብታድግ አንተም ታድጋለህ። ሁሉም ነገ የራስህ ልጆች የሚኖሩበት ሀገር ነው። ለዛ ሁላ ነገር ራሳችን በራሳችን life sacrifice ብናደርግ ለሀገራችን ሁላችን ብናደርግ ጥሩ ይመስለኛል። ያ ደግሞ የሚጀምረው ከራሳችን ነው። ዛሬ እኛ ካረግን ነገ አንተ ልጆች ልጆች ልጆቻችን ሰላምና ጥሩ ኑሮ ይኖራሉ ብለን ማሰብ እንችላለን። ያንን ለመናገር ነው። አመሰግናለሁ።
ኢሳት ቲቪ የኢትዮጵያ ቴሌቪዥን አይደለም፣ የኤርትራ ቴሌቪዥን ነው። ስለዚህ ኢሳትን አልመለከትም፣ አላምናቸውም።
ሰላም በዙ የምደውለው ከዴንቨር ኮሎራዶ ነው። ስለ ኢሳት መስጠት የምፈልገው አስተያየት ኢሳት ማለት ከኤርትራ መንግስትና ጋራ ወግኖ ለኢትዮጵያ ውድቀት የሚመኝ በጣም በጣም መጥፎ የሆነ የሬዲዮ ጣቢያ ነው። Pretty much ኢትዮጵያን ለማፈናቀል፣ ኢትዮጵያን እርስ በራሷ ብሔር ለብሔር እንዲጋጭ ሊያደርግ የሚችል content ያለውን ነገር የሚጽፉ፣ የሚናገሩ፣ plus ደግሞ ለሀገራችን ሁሌ ውድቀት የሚመኙ ናቸው። Plus አንድ ዘርን ብዙ ጊዜ target ነው የሚያደርጉት። ኢትዮጵያ መንግስት ሲጠሩት ወያኔ ነው የሚሉት። ብዙ ጊዜ አይታችሁ እንደሆነ በጣም መጥፎ የሆነ አካሄድ ያላቸው፣ እኔ ኢትዮጵያዊ እንኳን መሆናቸውን የምጠራጠራቸው አይነት ሰዎች ናቸው። እና ኢሳትን እሳት ብንለው ጥሩ ነው። በዚህ መልኩም የሚቀጥሉ አይመስለኝም። Because ውዳቂ የሆነ መጥፎ ሰዎች ጥርቅም ነው። ግማሾቹም ደግሞ ለምሳሌ ኢሳት ማን ነው what was his name ሲሳይ አጌና የሚሉት አሁን የሰርቶ አደር ጋዜጣ አዘጋጅ የነበረ ነው። ሌሎቹም ፕሪማች አሁን እዚህ በ97 ትልቅ role ሲጫወቱ የነበሩ በመጥፎ ነገር።
ኢሳት አይቼውም አላውቅም ምናምን ከእናንተ ገና ነው የምሰማው ያለው ኢሳት የሚለውን። እና በአሁን ሰዓት አንተን ቴሌቪዥን ስከታተል ኢሳት የሚለውን ጣቢያ ሳይ በጣም ገረመኝ። ይሄን ብቻ ነው፣ ማየትም አልፈልግም።
ኢሳት የጀረ
የኢሳት ቴሌቪዥን አልፎ አልፎ እከታተላለሁ። 50% እውነት፣ 50% ውሸት ነው። ይህንን ለመስጠት ነበር የምፈልገው። Thank you።
Hi፣ እኔ አስተያየት ሰጪ ነኝ። እሳት ቴሌቪዥን እንደ ስሙ እሳት ነው። ነዳጅ አርከፍክፎ ማቀጣጠል ነው ወሬ ላይ እንጂ አንድ ለኢትዮጵያ የሰራው ጥሩ ነገር ወይ ቁም ነገር የለም። እሱ የሻዕቢያ ቡችላ or ተላላኪ ነው። ዲሞክራት አገር እየኖረ ዲሞክራሲ ሰው በነጻነት እንዳይናገር፣ የራሱን መብት የራሱን አስተያየት እንዳይሰጥ አፍኖ የሚይዝ ድርጅት አባል ነው። የግንቦት ሰባት የሚባል ድርጅት በጣም በጣም የሚያሳዝን፣ አስተሳሰቡ የወረደ የደከመ፣ ዶክተር ተብሎ የሚመራው ከማይም የማይጠበቅ አስተሳሰብ ያለው ድርጅት ነውና please ከምትውሉበት አሳ ባህር ላይ ጠልቆ ሳይበሰብስ አይውልም፣ መበስበስ አለበትና ዲሞክራሲ ሀገር እየኖራችሁ እባካችሁ ዲሞክራት ሁኑልን ብለህ ብታስተላልፍልኝ ደስ ይለኛል። እሳቶች እንደ ስማቸው እሳት ናቸው። Bye bye ከሜሪላንድ።
ኢሳት ለኢትዮጵያ ሕዝብ ጥቅም ያልቆመ የኤርትራ መንግስት አፈቀላጤ እንደሆነ አውቃለሁ። Thank you።
በአሁኑ ሰዓት ስለ ኢትዮጵያ በጥሩ ሁኔታ ጥሩ information የምናገኘው ከኢሳት ቴሌቪዥን ነው። ዝም ብላችሁ ጣልቃ እየገባችሁ ህዝብና አገርን የምትሸጡ ሰዎች ያልሆነ እያወራችሁ እንዲሁ ቅሌት ላይ ከምትወድቁ ትክክለኛውን አስተያየት ወይም ደግሞ ከህዝብ ጎን ቆማችሁ ብትደግፉ ጥሩ ይመስለናል። ከእሳት በላይ ምንም ጥሩ ወይም ትክክለኛውን information የሚያቀብል የለም። ይርስልን።
Hello፣ ኢሳት እውነተኛ መረጃ የሚሰጠን የዜና ምንጫችን ነው እና ቲቲጂ አርፈህ ተቀመጥ። Okay, bye።
የሲጀመር ማለት ነው የኢሳት ቴሌቪዥን ውሸትን ያቀፈ ውሸታሞችን የተቃቀፉበት የቴሌቪዥን ጣቢያ ነው። አንድ የቴሌቪዥን ጣቢያ ተቃዋሚም ደጋፊም መሆን የለበትም። ኢሳት ቲቪ ማለት ተቃዋሚዎች ሆነው የአንድ ድርጅት አባል ነው ማለት። ለምን ኢሳት እንዳሉት ራሱ እኔ አንዳንዴ ሳስበው በጣም ይገርመኛል። ግንቦት 7 ቲቪ ቢሉት ይሻላል። Look ታማኝ ግንቦት 7፣ ዶክተር ብርሃኑ ግንቦት 7፣ ያ ማን ነው ደግሞ ረሳሁት ብቻ ስሙን ቄስ ይጥራው፣ እሱም ተቃዋሚ እና እንዴት ነው የራሳቸውን ድርጅት እያሞካሹ የሌላውን ድርጅት ማንቋሸሽ? ይሄ ቲቪ አይደለም። ትክክለኛ ቲቪ ማለት ቲጂ ቲቪ ነው። እና የኔ አስተያየት ምንድነው? ኢሳት ቲቪ የውሸት ቲቪ ነው። የውሸት ውሸት ብቻ ነው የሚያወሩት። ቅድምም በአንተ መስመር message ልኬልሃለሁ። አሁንም በዚህ ልላክ ብዬ ነው። ከስዊድን ጎተንበርግ ቻው።
Hi፣ ስለ ኢሳት ያለኝን አመለካከት ለመስጠት ነው። ስሜ የምደውለው ከደንቨር ኮሎራዶ።
በእውነቱ ለኢሳት ያለኝ አመለካከት ኢሳት የጥላቻ መንፈስን የሚያስፋፋ፣ ህዝብን ከህዝብ የሚያጋጭ፣ ግለሰቦችን ስብዕና ለማዋረድ ለማሳነስ የተነሳ እንዲሁ በህብረተሰብ የተቋቋመ ሳይሆን በሻዕቢያ በኢትዮጵያ ጥላቻ በተሞሉ ፋይናንስ የሚደረግና እንዲሁ ultimate ዓላማው ኢትዮጵያን ለመፈራረስ፣ የኢትዮጵያን ህዝብን ለመበታተን እና እርስ በርስ ለማጣላት ሆን ተብሎ በኢትዮጵያ ጠላቶች የተጠናከረ እንደሆነ በጣም በጣም በግልጽ መታወቅ ያለበት ጉዳይ ነው። አንዳንድ ኢትዮጵያውያን ይህንን ስለማያውቁ ተሸውደው ይህንን ሚዲያ ለኢትዮጵያ ህዝብ የሚጠቅም እየመሰላቸው፣ መንግስትን ጥላቻ የሚያስፋፋ ብቻ እየመሰላቸው የሚታለሉ እንዳሉ እናውቃለን። ይህንን ሚዲያ ግን ፍጹም አጥፊና የኢትዮጵያ ህዝብ አርቆ የሚጎዳ ብቻ እንጂ አንድም የሚጠቅም ነገር የሌለው መሆኑን እንዳሳስብ እወዳለሁ። በጣም አመሰግናለሁ። Thank you።
ኢሳት ቴሌቪዥን ያስፈልጋል። ምክንያቱም በማንኛውም መልኩ አንድ የተለየ ነገር ያስፈልጋል። ሁሉ ጊዜ አንድ አይነት ነገር ብቻ የሚናገር የቴሌቪዥን ጣቢያ አያስፈልግም። ኢሳትን እኔ በጣም ነው የምደግፈው። በጣም ያስፈልጋል። አንተም ታስፈልጋለህ። አንተ ራስህ በኢሳት ላይ ያለህን አስተያየት ለምን አትሰጥም? ደግሞ ወደ ተባብሮ ወደሚያሰራ መንፈስ ለምን አትሄዱ? በመቻቻል በመነቃቀፍና አንዱ አንዱን ለመጣል ሳይሆን የተሻለ ነገር ለመስራት ለምን አትሄዱ? ያስፈልጋል። ኢሳትም ያስፈልጋል፣ አንተም ታስፈልጋለህ። ብቻ መልካም መልካሙን ነገር ማሰብ ነው።
አቶ መስፍን በዙ በጣም እግዚአብሔር ይባርክ። ስለ ኢትዮጵያ ስለምታደርገው ስለምትከፍለው ዋጋ እግዚአብሔር ብድራቱን ይከፍልህ። በጣም ነው የምንወድህ፣ በጣም ነው የምናመሰግንህ። ለብቻህ ነው ለኢትዮጵያ እየተጋደልክ ያለኸው። እግዚአብሔር ደግሞ ይረዳሃል። የሚቀጥለው ትውልድ ደግሞ እጅግ የሚያመሰግንህ ትልቅ በታሪክ የምትመሰገን ሰው ነህ። እኔም ደውልልህ ከዴንቨር ነው። ስለ ኢሳት ያለኝ አስተሳሰብ እኔ ሰዎችም አይመስሉኝም፣ ይቅርታ አድርግልኝ፣ የሰይጣን መንፈስ የሚመራቸው ነው የሚመስለኝ። ኢትዮጵያን ለማውደም የተነሱ በጣም መጥፎዎች፣ ያችን ምድር በደም ሊያጥለቀልቁ የሚፈልጉ ናቸው። እግዚአብሔር ደግሞ መቼም አይፈቅድላቸውም፣ መቼም አይሳካላቸውም። አንድ ቀን በቃ ሲል ይሄ ሁሉ የውሸት ናዳ ካባቸው እንደሚፈርስ አምናለሁ። አንተንም ቤተሰብህንም እግዚአብሔር ይጠብቅህ፣ ኢትዮጵያንም እግዚአብሔር ይጠብቃት። አመሰግናለሁ።
ቲጂ ቴሌቪዥን አስተያየት መስጠት የምፈልገው ስለ ኢሳት ነው። ኢሳት የኢትዮጵያ ሕዝብ ዓይንና ጆሮ ነው። ኢሳት የሚያቀርበው ፕሮግራም በሙሉ እውነተኛ ተአማኝነት ያለው ነው። ይህን ሀሳብ ለመስጠት ነው የምደውለው ከሲያትል ዋሽንግተን።
Hello፣ ጤና ይስጥልኝ። ስሜ ምደውለው ከዚሁ ከአሜሪካን ሀገር ነው። በእኔ አስተያየትና አመለካከት ኢሳት ገለልተኛና ነፃ ሚዲያ አይደለም። I know ብዙ information ኦችን እዚህ ዲያስፖራ ላለን ኢትዮጵያኖች እንደማያደርስ እናውቃለን። ግን በእኔ እይታ ግን የፖለቲካ ፓርቲ ወይም ደግሞ ከየትኛው የፖለቲካ ፓርቲ affiliate እንዳደረገ አላውቅም፣ ግን completely ነፃ አይደለም። እንደገና እዛ ውስጥ የሚሰሩት ከአንድ አካባቢ፣ ከአንድ ክልል፣ ከአንድ መንደር የመጡ ሰዎች ናቸው እና ሁሉንም ኢትዮጵያውያኖች represent የሚያደርግ ሚዲያ አይደለም። ስለዚህ እኔ መንግስት ተቃዋሚ ነኝ በዚህ አጋጣሚ። እንደዛም ሆኖ ግን በምንም ተአምር የነፃ ወይም ደግሞ ገለልተኛ ሚዲያ ነው ብዬ ማለት አልችልም። ስለዚህ ኢሳት የፕሮፓጋንዳ ሚዲያ ነው። Thank you።
ስለ ኢሳት ቴሌቪዥን አስተያየት ለመስጠት ነው። ኢሳት ቴሌቪዥን ከተከታተልኩት 2 አመት አልፎኛል። ስለዚህ በ poll ላይ ሀሳብን ለመስጠት ነው።
ባጭሩ ኢሳት ቲቪ ለኢትዮጵያ ጠቃሚ ነው ወይ፣ ይቀጥል አይቀጥል የሚለውን ለመናገር ነው። ኢሳት ቴሌቪዥን በጣም ውሸት፣ የተጋነኑ ውሸቶችን ስለሚያበዛ ቴሌቪዥን እንደ ቴሌቪዥኑ ባይቀጥል ይመረጣል፣ ወይም ደግሞ እንዲቀጥል አልፈልገውም የሚል ነገር ለመምረጥ ፈልጌ ነው። በብዛት ውሸት ስለሚያስተላልፍ ባይቀጥል ይሻላል። ለሀገራችን የሚያመጣው ጥሩ ነገር ወይም ለሀገራችን የሚያመጣው ፋይዳ ስለሌለው እኔ ወይም ደግሞ ፖሊ ይቀጥል አይቀጥል ስላልን አይቀጥልም ማለት አይደለም። ግን የኔ ምርጫ ባይቀጥል ከጥቅሙ ጉዳቱ ይበልጣልና ኢሳት ቲቪ ባይቀጥል ይሻላል የሚል ሀሳብ ለመስጠት ነው። Thank you, bye bye።
ኢሳት የኢትዮጵያ ሕዝብ ዓይንና ጆሮ ነው። ቲጂ አንተ ድፍት ያልክ፣ አንተ መላጣ ምልጥልጥ ያልክ፣ አላማ የሌለህ፣ ወይ ስራ አትሰራ ወይ ሰው አታሰራ፣ ይድፋህ እግዚአብሔር ድፍት ያልክ።
ኢሳት የኛ ህልውናችን ነው። ኢሳት እያለ ሁልጊዜ እኛም ወደፊት ነን። አንተ መላጣ ምልጥልጥ ድፍት ያርጋ አንተ የወያኔ ተላላኪ ገረድ።
Hi፣ ሲያትል ዋሽንግተን ነው የምደውለው። መስፍን፣ እጅግ በጣም ደስ የሚል ውይይት ነው እያካሄዳችሁ ያላችሁት። ቲቪቲጂን እጅግ እናመሰግናለን። ኢሳቶችን በመጀመሪያ ደረጃ I don't know እኔ ከየትኛው ኢትዮጵያዊ ናቸው ወይንስ ሌላ ሀገር ዜጋ ናቸው እስከ ማለትም ደርሻለሁ እኔ። ምክንያቱም ኢትዮጵያን ለመጣል፣ ኢትዮጵያን ወደ መጥፎ ሁኔታ ለመስደድ እያደረጉ ያሉት የውሸት ፕሮፓጋንዳ እንዲሁም ሌሎችን ስለምናይ ማለት ነው። ለምሳሌ ያክል ኢትዮጵያን መንግስት ለመጣል በሚል ሰበብ የተለያዩ ባንዳ ከሚባሉ የሀገሪቱ ጠላቶች ወይም ዋነኛ ጠላት ከሚባሉ ሰዎች ጋር እየወገኑ ያሉበት ሁኔታ አለ። ይሄ ደግሞ እጅግ በጣም ከፍተኛ የሆነ መጎሳቆልን፣ ከፍተኛ የሆነ ውድቀትን ሊያስከትል የሚችል ነገር ነው በሀገራችን ላይ። ስለዚህ ቲቪቲጂን እጅግ እናመሰግናለን። ይሄ ነገር ቢቀጥል ጥሩ ነው። መስፍን በዙ እጅግ እንወዳለን፣ እናከብራለን። ይህን ውይይት እንደዚህ ለሀገር የሚጠቅሙ ነገሮች አሁን ትክክለኛ የሆነ ሀገር ወዳድ ዜጋ ነው መፈጠር ያለበት ብዬ ነው የማስበው። ለምሳሌ አሁን በኢትዮጵያ ኢትዮጵያን እንወዳለን በሚል ሰበብ ግን የተለያዩ ኢትዮጵያን ለመጉዳት ወይም ደግሞ ኢትዮጵያን አሽቆልቁሎ ለመጣል የሚያስቡት ሰዎች አሉ። እነሱ እንግዲህ ኢትዮጵያዊ ናቸው እስከ አይደሉም የሚለውን ራሱን ያጠራጥረኛል። ለምሳሌ ኢሳትን ቅድም ስለው የነበረው ነገር አለ። ኢሳት በቀጥታ መረጃ ሰጠው በሚል ነገር ግን ሀገሪቱን ወደ አልተፈለገ አቅጣጫ እየመራት ያለ፣ ለምሳሌ አሁን ከኤርትራ ጋር መወገን፣ ኢትዮጵያን ሽብር ሊያስነሱ ከሚችሉ ነገሮች ጋር ከነዛ ጋርም መሄድ፣ አሁን ለምሳሌ አሁን ከኤርትራ መንግስት ኢትዮጵያን ለመጣል ከኤርትራ መንግስት ጋር የኢትዮጵያ መንግስት ለመጣል ማለት ነው ከኤርትራ መንግስት ጋር መወገን ያለበት አይመስለኝም። ያ ብቻም አይደለም፣ የሚያናግሯቸው ሰዎች በራሱ በጣም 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 የሚገርሙ ናቸው። መንግስቱ ኃይለማርያም የድሮ ኢትዮጵያን ጭፍጭፍ አድርጎ የሄደ መንግስት ሲያናግሩ ነበረ። ይሄ ማለት እነዚህ ሰዎች ወዴት እያመሩ ነው ወደሚለው ነገር ነው እንትን እያሳየን ያለው። ኢትዮጵያ ሁላችንም የምንወዳት ሀገራችን ናት። ስለዚህ ለእሷ ጥሩ ነገር መስራት እንጂ መጥፎ ነገር ማድረግ ተገቢ መስሎ አይታየኝም። ለማንኛውም ያ ብቻም ሳይሆንም personal የሆኑ ነገሮችን በውሸት የሚያደርጓቸው ነገሮችም የሚመቹ አይደሉም። ስለዚህ መስፍን በዙን እጅግ እናመሰግናለን። እውነትን ብቻ የሚለው የቲጂ ቴሌቪዥንም እውነትን ብቻ ማስተላለፉን ቢቀጥል እጅግ በጣም እንወዳለን። እጅግ በጣም ደስ ይለናል። ምክንያቱም ኢትዮጵያ ጥሩ ነገር አለ። ኢትዮጵያ
ስለ ኢሳት ያለኝ አስተያየት አማራጭ የኢትዮጵያ ሳተላይት እውነተኛ የ news ቦታ ነው። ቲጂ ቴሌቪዥን አይደለም የማን እንደሆነ አናውቀውም። I think የሚመስለኝ የወያኔ መሰለኝ እና ኢሳት የህዝብ የኢትዮጵያ ትክክለኛ እውነተኛ ታሪክ የሚናገር ኢሳት። አመሰግናለሁ። ጥሩ ነው፣ ደግፈን እንደዚህ እያደረግን ኢሳት። አመሰግናለሁ። አሁን ኢትዮጵያዊነት እየተላበሰ መጣ።
አሁን ስለ ኢሳት ያለኝ አስተያየት ለመስጠት ነበር የደወልኩት። እና ኢሳት ራሳችሁ ከውስጣችሁ የሚሏችሁ ነገሮች ያሉትም የኤርትራ የአማርኛ ዝግጅት ነው። ስለዚህ ኢሳት የኢትዮጵያ የሚጎዳ የውሸት፣ መስፍን እንዳለው የበሬ ወለደ ዝግጅት ነው። በጣም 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 የሚያሳፍር ሚዲያ እንደሆነ ለመንገር ነው። አመሰግናለሁ።
አቶ መስፍን እባክዎት ስለ ራስዎት አውሩ እንጂ ስለ ኢሳት ምንም የማያውቁት ነገር የለም። ኢሳት all over በኢትዮጵያ የሚተላለፍ ጎንደር፣ ጎጃም፣ all over በአማራና በኦሮሚያ ክልል የሚተላለፍ ነው። የእርስዎን በትግራይ አስተላልፉ please። እባክዎት ኢሳትን ተውልን። እኛ ነጻነት መውጣት ፈልግ እንደሱ አይነት የኢህአዲግ ከኢህአዲግ እየተቀበሉ ገንዘብ ትብትኖትን አይንፉ። Leave it ኢሳት። ኢሳት ለእኛ ነው። እሱ የፈለጉትን ያስተላልፉ መብቶት ነው። ስለ ኢሳት ግን አያገባዎትም። Please leave us. Thank you.
ስሜ ከዳላስ ቴክሳስ ነው የምደውለው። በፕሮግራምህ በጣም ነው የምንደሰተው። እውነትን ሁሉ ጊዜ ስለምታጋልጥ፣ እውነትን ወደ አደባባይ ስለምታመጣ በጣም እናመሰግናለን። ኢትዮጵያ ደግሞ እንዳንተ አይነት እውነተኛ ሰዎች ስላሏት ደስ ይለናል። ስለ እሳት ግን እንደ ስማቸው እሳቶች ናቸው። እውነትም ሀገሪቷን ሊያቃጥሉ የተነሱ እና አንድ ቀን ወድጃቸው አላውቅም። አንድ ሁለቴ ብቻ አይቻቸው ነበር። Full of የውሸት እንትን የተሞላበት ስለሆነ አልወዳቸውም።
ተመልካቾቻችን እስካሁን ያዳመጣችሁት በቲጂ ቴሌቪዥን የመልእክት መስጫ መስመር 2027808488 ከተተውልን በብዙ መቶ የሚቆጠሩ መልእክቶች መካከል ጥቂቶቹን እንዳለ ያቀረብኩትን ነበር። ለኢትዮጵያ ሀገራችን የምናስብ ሁሉ ከነዚህ መልእክቶች አንድ የምንረዳው ትልቅ መልእክት አለ። አብዛኛውም ሕዝብም የሚለው ኢትዮጵያ ሀገራችንን አትንኩብን የሚል ነው። የኢትዮጵያ ሳተላይት ቴሌቪዥንም ሆነ አንዳንድ ተቃዋሚ ግለሰቦች ልክ አይደላችሁም የሚላቸው መስፍን በዙ ብቻ ሳይሆን አብዛኛው ሕዝብ እንደሆነም ከዚህ የበለጠ ሌላ ማስረጃ ሊቀርብላቸው አይችልም። ተመልካቾቻችን ዴሞክራሲን በሚገባ ተከትሎ የቀረበው የቲጂ ቴሌቪዥን poll አንዳንድ ተቃዋሚዎችና የኢሳት ደጋፊዎች በሚፈልጉበት መንገድ ስላልሄደላቸው ወይንም አብዛኛው የህዝብ አስተያየት እነሱን የሚቃወም በመሆኑ ይህንን የቲጂ ቲቪ poll ያው እንደለመዱት አሁንም የወያኔ ስራ ነው ሊሉት ይችላሉ። ለማንኛውም እንዳያችሁት የዚህን poll link በእኔ ድረ ገጽ ላይ ባስቀምጠውም ዋናው poll እየተካሄደ ያለው በ poll አሰጣጡ በጣም የታወቀውና በብዙ ሚሊዮን የሚቆጠሩ ደንበኞችን የሚያስተናግደው በ www.proprofs.com በተባለው company ድረገጽ ላይ ስለሆነ የዚህ company ኃላፊዎች ወያኔ ደጋፊ፣ ተቃዋሚ ብንላቸው ምንም የሚገባቸው አይደለም። የእነሱ ትልቁ ስራም የተሰጠውን poll በማስረጃ እያስደገፉ እንዳያችሁት ለህዝብ ማቅረብ ነው። ክቡራትና ክቡራን ተመልካቾቻችን እስካሁን በገዛ አይናችሁ እንዳያችሁት የኢትዮጵያ ሳተላይት ቴሌቪዥን ወይንም ኢሳት በሚመለከት አብዛኛው ህዝብ ምን አይነት አስተያየት እንዳለው ለመረዳት ከዚህ የበለጠ ማስረጃ ሊቀርብ ወይንም ሊኖር አይችልም። አሁንም የኢትዮጵያ ሳተላይት ቴሌቪዥንን ወይንም ኢሳትን በመደገፍም ሆነ በመቃወም አስተያየት ለመስጠት ከፈለጋችሁ poll ኡን ክፍት አድርገዋለሁ። በ www.tgtvpoll.com ውስጥ በመግባትና እንዲሁም በስልክ ቁጥር 2027808488 በመደወል አስተያየታችሁን መስጠት ትችላላችሁ። በአሁኑ ጊዜም በ www.tgtvpoll.com ላይ ገብታችሁ አስተያየት በምትሰጡበት ጊዜም click to vote የሚለውን እንደተጫናችሁ ውጤቱን ወዲያውኑ ታዩታላችሁ። አስታውሱ፣ www.tgtvpoll.com ላይ ገብታችሁ አስተያየታችሁን ወይንም ደግሞ ድምጻችሁን በምትሰጡበት ጊዜም የኢሳትን ድጋፍም ሆነ ተቃውሞ የሚያሳየውን ውጤት ወዲያውኑ ታዩታላችሁ። ክቡራትና ክቡራን ተመልካቾቻችን ስለምትልኩልኝ አስተያየትና ድጋፍ እጅግ በጣም አድርጌ እያመሰገንኩ የዛሬውን ዝግጅት እዚህ ላይ አበቃለሁ። በሚቀጥለው ሳምንትም እንዲሁ ሌላ አስገራሚ ዝግጅት ይዤ እቀርባለሁ። እስከዛው ድረስ ለሁላችንም መልካም ሳምንት። እግዚአብሔር ኢትዮጵያ ሀገራችንን ለዘላለም በሰላም ይጠብቅልን። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ።